በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለዚህ ዕለት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ሳይሆን እንደ ምሕረቱ የተመለከተን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንኳን ታኅሳስ 4 ቀን ለሚከበረው ለሐዋርያው ለቅዱስ እንድርያስ ዓመታዊ ክብረ በዓል አደረሳችሁ አደረሰን። በዛሬው መርሃ ግብራችን ታኅሳስ 4 ቀን ሐዋርያው ቅዱስ እንድርያስ ለምን ይከበራል? ሰውን ከሚበሉት ሰዎች ቅዱስ ማትያስን እንዴት አዳነው? የሚሉና ሌሎች ድንቅ ተአምራቱን ይዘን ቀርበናል። እስከ መጨረሻው ድረስ ተከታተሉ። ታኅሳስ 4 ቀን የሐዋርያው የቅዱስ እንድርያስ ዕረፍቱ ነው። እንድርያስ ማለት ጽኑ በኩር ማለት ነው። ሐዋርያው እንድርያስ የሐዋርያው የቅዱስ ጴጥሮስ ወንድም ሲሆን በመጀመሪያ የተጠራ ሐዋርያ ነው። በመጀመሪያ የመጥምቁ ዮሐንስ ደቀ መዝሙር የነበረ ቢሆንም መጥምቁ የጌታችንን መንገድ ሲጠርግና ስለ ክርስቶስም ሲሰብክ ስለሰማው በዚያው የጌታችን ደቀ መዝሙር ሆኗል። ከሰው ጋር ፈጥኖ የመግባባት ችሎታ ስለነበረው በሐዋርያትም ዘንድ እንደ አስተባባሪ ይቆጠር ነበር። ጌታችን አምስት እንጀራና ሁለቱን ዓሣ አበርክቶ ሕዝቡን ሲመግብ እንጀራውንና ዓሣዎቹን የያዘውን ወጣት ወደ ጌታችን ወስዶ እንዲባረክ ያደረገው እንድርያስ ነው። በዚህም የወጣቶች ሐዋርያ እየተባለ ይጠራል። ሐዋርያው ቅዱስ እንድርያስ ወንጌልን እየሰበከ በጽርዕ አገር ሳለ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለትና እንዲህ አለው። ሰውን የሚበሉ ሰዎች ማትያስን ይዘው አስረውታል። ከ3 ቀንም በኋላ ሊበሉት ከእስር ቤታቸው ያወጡታልና አንተ አሁን ወደ እነዚያ ሰውን ወደሚበሉት ሰዎች አገር ሂድ አለው። ሐዋርያው ቅዱስ ማትያስም በአስቆሮቱ ይሁዳ ምትክ ከተተካ በኋላ ሰውን ወደሚበሉ ሰዎች አገር ሄዶ ወንጌልን ይሰብክ ዘንድ ዕጣ ደረሰው። ይህችም አገር እስኩቴስ የተባለች የሩሲያ ክፍል እንደሆነች የቤተ ክርስቲያን ታሪክ ጸሐፊዎች ተናግረዋል። ማትያስም እነዚህን ሰውን የሚበሉ ሰዎች አገራቸው እንደደረሰ ዓይኑን አውልቀው አሰሩት። ምግባቸውም የመጻተኛ ሰው ሥጋ ነው። በልማዳቸው መሰረት መጻተኛን ሰው ገና እንደያዙት ዓይኖቹን አውልቀው በእስር ቤት ያኖሩታል። እስከ 30 ቀንም ድረስ ሳር እያበሉ ያስቀምጡትና በ30ኛው ቀን ከእስር ቤታቸው አውጥተው አርደው ይበሉታል። ሐዋርያው ማትያስም እንደ ሥርዓታቸው ዓይኖቹን አውልቀው አስረውት ሳለ 30ኛው ቀን ሳይፈጸም ነው ጌታችን ለሐዋርያው እንድርያስ ተገልጦ ሄዶ ማትያስን እንዲያድነው የነገረው። ጌታችን ለእንድርያስ ተገልጦለት ሰውን የሚበሉ ሰዎች ማትያስን ይዘው አስረውታል፣ ከ3 ቀንም በኋላ ሊበሉት ከእስር ቤታቸው ያወጡታልና አንተ አሁን ወደ እነዚያ ሰውን ወደሚበሉት ሰዎች አገር ሂድ ባለው ጊዜ እንድርያስም መልሶ ጌታችንን ጌታዬ ፈጣሪ፣ የቀረው 3 ቀን ከሆነ እንዴት እደርሳለሁ? ነገር ግን ፈጥኖ የሚያወጣውን ከመላእክት አንዱን ላክ እንጂ አለው። ጌታችንም እኔ አገሪቱን ራሷን ወደዚህ ነይ ካልኳት በውስጧ ከሚኖሩት ሁሉ ጋር ትመጣለች። አሁን ግን ፈቃዴ አንተና ደቀ መዝሙሮች እንድትሄዱ ነውና ነገ በጠዋት ተነስታችሁ ወደ ባህሩ ሂዱ፣ የተዘጋጀች መርከብም ታገኛላችሁ አለው። ጌታችን ለእንድርያስ ይህንን ከነገረው በኋላ በክብር አረገ። በነጋም ጊዜ እንድርያስ ከደቀ መዝሙሮቹ ጋር ተነስቶ ወደ ወደቡ ደረሰ። ጥሩ የተዘጋጀች መርከብም አገኘ። ጌታችንም በሊቀ ሐመር አምሳል ተገለጠለት። ነገር ግን እንድርያስ አላወቀውም ነበርና ሊቀ ሐመር ሆይ ሰላም ላንተ ይሁን አለው። ጌታችንም የእግዚአብሔር ሰላም ይደርብህ አለው። እንድርያስም በዚህ መርከብ ወዴት ትሄዳለህ ሲለው ጌታችንም ሰውን ወደሚበሉ ሰዎች አገር እሄዳለሁ አለው። እንድርያስም ወንድሜ ሆይ ካንተ ጋር ትጭነኝ ዘንድ እለምንሃለሁ አለው። በሊቀ ሐመር አምሳል የተገለጠው ጌታችንም ወደ መርከቡ ካወጣቸው በኋላ ሲጓዙ እንድርያስን ጌታ ምን ኃይል አደረገ አለው። እንድርያስም ጌታችን ያደረጋቸውን ታምራቶች ሊነግረው ጀመረ። የሚያናግረው ራሱ ጌታችን መሆኑን አላወቀም። ከዚህም በኋላ ሊቀ ሐመሩ እንደሚያንቀላፋ ሰው ሆነ። ያን ጊዜም እንድርያስና ደቀ መዝሙሮቹ ተኙ። ወዲያውም ጌታችን እንድርያስንና ደቀ መዝሙሮቹን ይሸከሟቸው ዘንድ መላእክትን አዘዛቸውና ወስደው በባሕሩ ዳርቻ አስቀምጧቸው። ከእንቅልፋቸውም በነቁ ጊዜ መርከብን አላገኙም። እንድርያስም የመርከቡ ሊቀ ሐመር ጌታችን መሆኑን አሁን አወቀና ለልጆቹ ነገራቸው። እንድርያስም ወዲያው መጸለይ ሲጀምር አሁንም ጌታችን ተገለጠለትና ወዳጄ እንድርያስ ሆይ አትፍራ፣ እኔ ይህንን አድርጌያለሁና ምንም የሚሳነኝ ነገር እንደሌለ ታውቃለህ። አሁንም ወደ እስር ቤቱ ሄደህ ማትያስን ከእርሱ ጋር ያሉትን ሁሉ አውጣቸው አለው። እንድርያስም ልጆቹን ይዞ ወደ ከተማው በመግባት ማትያስ ወደ ታሰረበት ወህኒ ቤት ሲሄድ የወህኒ ቤቱ በር ራሷ ተከፈተች። ማትያስና ደቀ መዝሙሮችን በወህኒ ቤት ውስጥ አገኛቸውና ሰላምታ ከተሰጣጡ በኋላ ብዙ አወሩ። እንድርያስም ማትያስን ከ2 ቀን በኋላ አውጥተው እንደ እንስሳ አርደው ይበሉኛል አልክ? አንተ በጌታችን ዘንድ ያየናትን ያችን ምስጢር ረሳሃትን? በምናገራት ጊዜ ሰማይና ምድር ይናወጣል እኮ አለው። ማትያስም ጌታችን እንደ በጎች በተኩላዎች መካከል እልካችኋለሁ ብሏልና ወደዚህ እስር ቤት በጨመሩኝ ጊዜ ጌታችን ተገልጦልኝ አንተ መጥተህ እንደምታድነኝ ገልጦልኛልና አሁን የምታደርገውን አስተውል አለው። እንድርያስም ወደ እስረኞቹ በተመለከተ ጊዜ እንደ እንስሳ ሳር ሲበሉ አይቶ እጅግ በማዘን አለቀሰ። ሰይጣንንም ከሰራዊቱ ጋር አሰረው። ከዚህም በኋላ ሁለቱ ሐዋርያት ተነስተው ከጸለዩ በኋላ እጆቻቸውን በእስረኞቹ ላይ ጫኑባቸውና ወደ አእምሯቸው መለሷቸው። ከከተማውም ወጥተው በዚያ በአንድነት እንዲቀመጡ አዘዟቸውና ወጥተው በከተማው ጎዳና ዳር ተቀምጠው የሚሆነውን መከታተል ጀመሩ። ሰውን የሚበሉት የአገሪቱ ሰዎችም እንደ ልማዳቸው የሚበሉትን ተረኛ ሰው ከእስር ቤት ሊያወጡ ሲመጡ የእስር ቤቱ በር ተከፍቶ እስረኞችም አምልጠው መውጣታቸውን ተመለከቱ። በዚህም ጊዜ ሰይጣን ሰውን መስሎ ተገለጠላቸውና ይህንን ያደረጉት ሐዋርያት ናቸው አላቸው። እነርሱም ሁለቱን ሐዋርያት ይዘው በማሰር በከተማ እየጎተቱ አዞሯቸው። በእስር ቤትም እያሳደሩ እስከ 3 ቀን እንዲሁ አደረጉባቸው። ደማቸውም በምድር ላይ እንደ ውሃ ፈሰሰ። እንድርያስና ማትያስም ጸሎት ካደረጉ በኋላ አንድን የእብነበረድ ምሰሶን ከስሩ የጥፋት ውሃን አፍልቆ ከተማዋን ያጥለቀልቃት ዘንድ አዘዙት። እንዳዘዙትም ከእብነበረዱ ምሰሶ ስር ብዙ ውሃ ፈልቆ የከተማዋን ሰዎች ያሰጥማቸው ዘንድ ገነፈለ። የአገሪቱም ሰዎች ሸሽተው ከከተማው ለመውጣት ቢሞክሩም ውሃ እስከ አንገታቸው ድረስ አስጥሞ ያዛቸው፣ ብዙዎችም ሞቱ። ከዚህም በኋላ ወዮልን፣ ወዮታ አለብን፣ ይህ ሁሉ የደረሰብን በእነዚያ በተመረጡ ሰዎች ላይ ምክንያት ነው፣ እኛም በአምላካቸው እናምናለን አሉ። እንድርያስም ከዚህ በኋላ ውሃውን እንዲጎል አዘዘውና እንዳዘዘው ጎድሎ ጠፋ። የአገሪቱም ሰዎች ወደ ሐዋርያት ቢመጡ ሐዋርያቱን ቆመው ሲጸልዩ አገኟቸውና ይቅር በሉን ብለው ለመኗቸው። ሐዋርያትም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። እንድርያስና ማትያስም ዳግመኛ ወደ ጌታችን ጸልየው በውሃው ስጥመት የሞቱትን በርካታ ሰዎች ከሞት እንዲነሱ አደረጓቸው። ሰውን የሚበሉትን የአገሪቱንም ሰዎች ሁሉ አእምሯቸውን የቀድሞ አርአያቸውን መለሱላቸው። አስቀድሞ ሰይጣን አድሮባቸው ነበርና፣ አሁን ግን የቀድሞ የአራዊት ጸባያቸው ርቆላቸው ሰው የሚበላውን ምግብ የሚመገቡ የዋሆች ሆኑ። ከዚህም በኋላ ሁለቱ ቅዱሳን ሐዋርያት ሁሉንም በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ሥጋ ወደሙን አቀበሏቸው። ቤተክርስቲያንም ሰርተውላቸው ሕግና ሥርዓትን ሁሉ አስተምረው ከትእዛዛቸው እንዳይናወጹ መክረዋቸው የቀናች ሃይማኖትን አጸኑላቸው። ሐዋርያትም ሃይማኖትን እያስተማሯቸው 30 ቀን አብረዋቸው ተቀመጡ። በኋላ አገልጋይ ኤጲስቆጶሳትን፣ ካህናትና ዲያቆናትን ሾሙላቸው። የከበሩ ቅዱሳን ሐዋርያት ብዙ ተአምራት አደረጉ፣ ሕሙማንን ሁሉ ፈወሱ። ከዚህም በኋላ እንድርያስ ከደቀ መዝሙሮቹ ጋር ወደ ግሪክ ሀገር ተመለሰ። ሐዋርያው በሩሲያ፣ በቢታንያ፣ በገላትያና በሩማንያ ወንጌልን ሰብኮ ብዙ ክርስቲያኖችን አፍርቷል። የቁስጥንጥንያ የመጀመሪያው ሊቀ ጳጳስ ነው። በግሪክ ሲያስተምር ከሃዲያን ይዘው በ60 ዓመተ ምህረት ታኅሳስ 4 ቀን ሰቅለው ገድለውታል። ሊሰቅሉት ሲወስዱትም ጌታዬ በተሰቀለበት አይነት መስቀል አትስቀሉኝ በማለት ሲለምናቸው እነርሱም ፍቃዱን ፈጽመውለት የእንግሊዝኛውን X ፊደል ቅርጽ ባለው መስቀል ላይ ሰቅለውታል። ስኮትላንዶች የቀኝ የእጆቹን ጣቶች በአንድ መነኩሴ አማካይነት ስላገኙ ሐዋርያው እንድርያስን ጠባቂያችን ነው እያሉ ይመኩበታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ካላችሁ ከዚህ በፊት የተማርናቸውም ሆነ ወደፊት የምንማማራቸው መንፈሳዊ አስተምሮዎች እንዲደርሳችሁ ከፈለጋችሁ ይህንን ቻናል subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። በተማርነው ትምህርት 30፣ 60 እና 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። የሐዋርያው የቅዱስ እንድርያስ በረከትና ረድኤት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።